በዚሁ አጋጣሚ እንኳን ደስ ያላችሁ ለማለት እወዳለሁ። ስታዲየም ስላለው ሁኔታ እንግዲህ ወደ ሀገር ቤት እደውላለሁ። በቅድሚያ የተሰጠውን ፍቃድ ተመልክተን እንዲሁም ደግሞ ከአዲስ አበባ ስታዲየም ቀጥታ መስመር ላይ ወንድሞችን አስገብቼ ስላሉ አሁን ያሉ መረጃዎችን የማካፈላችሁ ይሆናል። በርካታ ማህበረሰብ፣ በርካታ ህዝብ ተጨንቋል፣ አልቅሷል። እውነት ለመናገር ወደ ቀጥታ ስርጭት ከመግባት በፊት አንድ እህት ደውላልኝ ነበር። ስቅስቅ ብላ እያለቀሰች ነው። ይህን ያህል ነው ሰው የሚያመውና በዛ አጋጣሚ እንግዲህ ነገራቶች ተስተካክለው ልባችን ቢሰበርም አልሐምዱሊላህ ፕሮግራሙ ሳይቀር እዚህ ደረጃ በመድረሱ እንኳን ደስ ያላችሁ ለማለት እወዳለሁ። እንግዲህ አሁን የተጻፈው ደብዳቤ ነው። በዛሬው ቀን 5፣ እዚህ ጋር ቀኑን እያሳየሁኝ ልጥቀስ ይመስለኛል። ቀን 5/2014 በአዲስ አበባ ከተማ አስተዳደር የሰላምና ጸጥታ አስተዳደር ቢሮ ነው የጻፈው ዛሬ ማለት ነው። ጉዳዩ ፍቃድ መስጠትን ይመለከታል። ከላይ በርዕሱ ለመግለጽ እንደተሞከረው በ6/10/2014 የዘይድ ኢብን ሳቢት የቁርአን ማህበር በአዲስ አበባ ስታዲየም ለሚያካሂደው ፕሮግራም ፍቃድ የሰጠን መሆኑን ታውቆ ተገቢውን ትብብር እንዲደረግላቸው እንገልጻለን የሚል ደብዳቤ ነው። እንግዲህ እዚህ ላይ ሊዲያ ግርማ ወንድሙ የሰላምና ጸጥታ ቢሮ የሰላም እሴት ግንባታ ዘርፍ ምክትል ኃላፊ ናቸው ፊርማው ላይ ያሰፈሩት። እንግዲህ ግልባጭም ለሰላምና ጸጥታ አስተዳደር ቢሮ የሚል ነው የተቀመጠው። አልሐምዱሊላህ እንኳን ደስ ያላችሁ ለማለት እንወዳለን። አድካሚ ቢሆንም፣ የተሄደበትን መንገድ ትንሽ ከባድ ቢሆንም፣ ነገር ግን በዚህ ሁኔታ ደግሞ ነገራቶች በቶሎ ተቀርፈው እዚህ ደረጃ ደርሰን የተሰበረ ልባችንን ለመጠገን የምንሞክርበት ሰዓት ላይ ነው ያለነው። እስቲ ወንድሜ ፉአድ እንግዲህ ደግሞ ወንድሞችን ደውለን የምናስገባ ይሆናል። አንድ ደቂቃ ብችን ቪዲዮ ልጋብዛችሁና ቀጥለን አዲስ አበባ አሁን ላይ ምንድን ነው እየተከናወነ ያለው ከስታዲየሙ ያሉ መረጃዎችን እንመለከታቸዋለን። እስከ ፍጻሜው አብራችሁ እንድትቆዩ በድጋሚ እየጠየቅን ይህ መረጃ የበርካቶች ልብን የሰበረ ስለሆነ like፣ share አድርጉት።
الحمد لله رب العالمين። እንግዲህ መቼም ፉአድ ልትወዳደሩ እንደማትሉኝ ተስፋ አደርጋለሁ። ኢንሻአላህ አሁን የሚገኘው አዲስ አበባ ስቴዲየም ነው የሚገኘው። አዲስ አበባ ስቴዲየም የተገኘውበት ምክንያት ደግሞ እንደሚታወቀው በዓለም አቀፍ ደረጃ የሚከናወነውን የቁርአን ውድድር እንግዲህ ኢትዮጵያ ትላንትና ታዘጋጃለች ተብሎ ቢጠበቅም በተለያዩ ጉዳዮች ጉዳዩ ሳይሳካ ቀርቷል። ዛሬ ደግሞ በአላህ ሱብሓነሁ ወተዓላ ፍቃድ እንግዲህ አስፈላጊ የሚባሉ ቢሮክራሲያዊ ሂደቶችን በመሄድ አሁን ግቢውን ለማጽዳት በራይ ላይ የምገኘው። እንግዲህ ሁላችሁም ከያላችሁበት ከኢትዮጵያ ከአራቱም ክልል ከአራቱም አቅጣጫ ይህንን ፕሮግራም ለመታደም እንድትመጡ በሙሉ ልብ እንግዲህ ጥሪ እያቀረብን ነው የምንገኘው። በትላንትናው ዕለት ለደረሰው ወይም ለተፈጠረው የፕሮግራም መስተጓጎል ታላቅ ይቅርታ እንግዲህ በፕሮግራሙ አዘጋጅ በኩል ተጠይቋል። እኛ ደግሞ እንደ አንድ volunteer ማስተባበሪያ አካል ደግሞ ኢንሻአላህ አሁን ጉዳዩን በአግባቡ ተከናውኖ የደስታችን ጥግ ላይ ደርሰን በአላህ ሱብሓነሁ ወተዓላ ፍቃድ ስቴዲየም ገብተን ልናጸዳ በዝግጅት ላይ ነው የምንገኘው። ከዚህ በስተጀርባ ሆናችሁ ቁርአን ውድድሩ እንዲሳካ የበኩላችሁን አስተዋጽኦ ስታደርጉ የነበራችሁ፣ በዱዓ፣ በገንዘብ፣ በጉልበት ስታግዙ ለነበራችሁ ሁሉ ከልብ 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 የመነጨ ምስጋና በሀያሉ አምላካችን አላህ ሱብሓነሁ ወተዓላ ስም አቀርባለሁ። እንግዲህ ኑ ብለን ጉዳያችንን ፈጽመን አሰናድተን አስውበን አሸብርቀን እናንተ የምትመጡበትን ሰዓት በጉጉት እንጠብቃለን። አብራችሁ ስለነበራችሁ ከልብ ከልብ እያመሰገንኩኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ።
እሺ እንግዲህ ተመልሰናል። ወንድሜ ፉአድ ሁሴን ከቦታው ላይ ይህ የተሰበረ ልባችንን ለመጠገን ለላከው ቪዲዮ ከልብ እናመሰግናለን። እንግዲህ ከዚሁ ጋር በተያያዘ ይህንን ፕሮግራም እንዲሳካ ከፍተኛ ጥረት ያደረጉ ሰዎች አሉ። እነዛን ሰዎች በኋላ ላይ እናመሰግናለን። እስቲ ወደ ኢትዮጵያ ልደውልና ስታዲየም ጉዳዩንም ከሚያስተባብሩ ሲጨነቁና ሲያለቅሱ የነበሩ ሰዎች አሉ። ወደ እነሱ ደውዬ ከእነሱ ጋር ቆይታ እናደርጋለን። አሁን ያሉበትን ሁኔታ እንጠይቃለን። ሰላም አለይኩም። ቀጥታ ስርጭት ላይ ነው ያለሁት። ያለውን ሁኔታ መግለጽ የምችልበት ድባብ ካለ loud ላርገው። Okay፣ ምን ያህል ጠበቀ? Okay፣ እሺ፣ okay፣ እሺ። ክቡራን አድማጮች፣ ተመልካቾች፣ እጁ ላይ አንድ ስራ አለ እና እሱን እያከናወነ ነው። ለሌላ እዛው ስታዲየም የሚገኝ አንድ ወዳጄንም ደውዬ ያለውን ሁኔታ ያው ከስታዲየም ከዛው አሁን ምንድን ነው እያደረጉ ያሉት፣ አሁን ምንድን ነው እያከናወኑ ያሉት፣ ፍቃዱ ስለተሰጠ የተሰማቸውን ስሜትና እንዲሁም ደግሞ የሙስሊሙ ማህበረሰብ የተሰበረውን ልብ እንዴት መጠገን ይቻላል በሚለው ጉዳይ ላይ ደውላለው።
ጀምሮ ባደረጉት እንቅስቃሴ የኢትዮጵያ ሙስሊም ልብ የሰበረ ድርጊት ነው ይሄ ድርጊት በማለት ምንም አዘጋጆቹ አንዳንድ ችግሮች ቢኖርባቸውም ቅንነት ሊኖራቸው ይገባ ነበር በሚል ዛሬ ተንቀሳቅሰዋል። አልሐምዱሊላህ እዛው ስቴዲየም የተባለው ቦታ ላይ እንዲደረግ ለነገ ተወስኗል። አሁን ገብተን የመድረክ ዝግጅት ያው እድሳት ስለሆነ በጣም ብዙ የሚነሱ የሚጸዱ ነገር ስላሉ ለማጸዳዳት ገብተናል። አልሐምዱሊላህ።
እሺ፣ እዚህ ጋር ያው በርካታ ሰው አሁን ቀጥታ ስርጭት ላይ ወደ 3600 ሰዎች በላይ እየተከታተሉት ነው።